አርዕስተ ዜና።
ሁሉም ሃይማኖቶች ላልተገባ አጀንዳ ተጠቂ እንዳይሆኑ የሃይማኖቶች ጉባኤ አሳሰበ።
ስለ ሂጃብና ኒቃብ ግንዛቤ የሚፈጠርበት ታላቅ መርሃ ግብር ሊዘጋጅ መሆኑ ተገለጸ።
በእሳትና በመኪና አደጋ የ13 ሰዎች ሕይወት አለፈ።
ከ1 ሚሊዮን በላይ ሰዎች ከሱዳን ወደ ደቡብ ሱዳን መሸሻቸውን ተመድ አስታወቀ።
ሳውዲ አረቢያ በ2025 15 ሚሊዮን ሙስሊሞችን ኡምራና ሀጅ ለማስደረግ ማቀዱ ተሰምተዋል።
2000 ፍልስጤማውያን ቤተሰቦች መፈናቀላቸው ተገለጸ።
የቱርክ አየር መንገድ ከ13 ዓመት ቆይታ በኋላ ወደ ሶሪያ በረራ ሊጀምር እንደሆነ አሳወቀ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የነጃሺ መረጃችን ተከታታዮች፣ ነጃሺ መረጃችን ተጀምሯል።
ከመረጃዎቹ ጋር ሀያት ከማልና ኢማም መሐመድ አብረናችሁ እንቆያለን።
ሀገሪቱ ካለችበት ወቅታዊ ሁኔታ አንጻር ሁሉም ሃይማኖቶች ላልተገባ አጀንዳ ተጠቂ እንዳይሆኑ ሲል የሃይማኖት ጉባኤ በዛሬው መግለጫ አሳስቧል። አንዳንድ ግለሰቦችና ቡድኖች ከሃይማኖቶች ስርዓትና አስተምህሮ ውጪ የሌላውን እምነት የሚያጎድፉ ተግባር ላይ የተሳተፉ እንደሚገኙም የሃይማኖት ጉባኤ በዛሬው መግለጫው አስታውቋል። ዝርዝሩን ሙስጠፋ መሐመድ ያቀርበዋል።
የሃይማኖት ተከታይ ያልሆኑ ግለሰቦችና ቡድኖች እስላማዊ አለባበስ በመልበስ በሃይማኖቱ ላይ ትንኮሳ የሚያደርግ ስብከቶች ላይ የሚሳተፉ አካላት በሕግ አግባብ እንደሚጠየቁ የኢትዮጵያ ሃይማኖቶች ተቋም ጉባኤ ዛሬ በሰጠው መግለጫ አስታውቋል። ግለሰቦችና ቡድኖች የሃይማኖቶችን ክብር ባልጠበቀ መልኩ ክብረ ነክ የሆነ ትንኮሳዎችን በተለያዩ የ social media አማራጮች እየፈጸሙ እንደሚገኙና እነዚህ አካላት ወደ ሕግ ለማቅረብ እየተሰራ እንደሆነ የኢትዮጵያ ሃይማኖቶች ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ ተናግረዋል።
በሀገራችን ለዘመናት የዘለቀውን የመከባበር፣ በሰላም አብሮ የመኖር እሴትን የሚሸረሽር ድርጊት ከመሆኑ በላይ በሁሉም ሃይማኖቶች ማለትም በኢትዮጵያ ሃይማኖት ተቋማት ውስጥ በታቀፉት ሁሉ ማለት ነው፣ በሁሉም ሃይማኖቶች የሚወገዝ የድፍረት ድርጊት ሲሆን በሕግም ደግሞ ደረቅ ወንጀል ነው። ስለዚህ ተግባሩ የፈጸሙ አካላት በሕግ ሊጠየቁ ይገባል። መጠየቅም ተጀምሯል። ምናልባት ለጊዜው መስሏቸው ይህንን ቪዲዮ ሰርተው ያሰራጩና የተቀባበሉ ሁሉ ከሕዝብ የማይሰወሩ ስለሆነ፣ ከፍትህ ከሕግ የማይሰወሩ ስለሆነ በሕግ የሚጠየቁበት ስርዓት ይኖራል ማለት ነው።
ሃይማኖትን ሽፋን በማድረግ ከእምነቱ ስርዓትና አስተምህሮት ውጪ የሌላውን መብትና ጥቅምን በሚጻረር አግባብነት የሌለው እና ግጭት ቀስቃሽ ተግባራት የሚፈጽሙ አካላት ከድርጊታቸው እንዲቆጠቡ የሃይማኖት ተቋማት ጉባኤ አስጠንቅቋል። ተቋሙ እንደዚህ አይነት ህገወጥ ተግባር በዝምታና በቸልተኝነት ሊታለፍ እንደማይገባውም አስታውሷል።
በማህበራዊ ሚዲያም ይሁን ሌሎች መገናኛ ብዙኃንን በመጠቀም የሚፈጸሙ የጥላቻ ንግግሮች፣ ትንኮሳዎችና ክብረ ነክ ድርጊቶችን የሚፈጽሙ ግለሰቦችም ይሁን ቡድኖች ከሚመለከታቸው የመንግስት አካላት ወይንም ደግሞ የሚዲያ አውታሩን የሚመራው የመገናኛ ብዙኃን ባለስልጣን ጋር በመነጋገር የጥላቻ ንግግርን የሚያሰራጩ፣ በሌላው እምነት ላይ የሚሳለቁ እናም ደግሞ ሌላውን ሰው በሚሸማቀቅ መልኩ ስርዓቱንና የማንነቱ መገለጫ የሆኑትን አልባሳትን በመጠቀም የሚያደርጉትን ከድርጊታቸው እንዲቆጠቡ ከሚመለከታቸው የፍትህና የጸጥታ አካላት ጋራ በቅርበት ግለሰቦችም ይሁን ቡድኖች ተጠያቂ ለማድረግ እና ይህንን አይነቱን ተግባር ለመከላከል የሚያስችል የህግ ማዕቀፍ ስርዓት በማዘጋጀት ላይ እንደሚገኝ በዚህ አጋጣሚ ጉባኤያችንን እየሄድበት ያለውን ርቀት ለመላው ህዝባችን ለማሳወቅ እንወዳለን።
በትግራይ ክልልና በዲላ ዩኒቨርሲቲ ሙስሊም ሴት ተማሪዎች በሂጃብ ምክንያት እንዳይማሩ መደረጉ አግባብነት የሌለው ተግባር በመሆኑ የሃይማኖቶች ተቋም ጉባኤ የሚመለከታቸውን አካላትን በደብዳቤ እየጠየቀ እንደሚገኝ ተገልጿል።
ቅርቡ በተለይም በትግራይ ክልል እንዳያችሁት በአክሱም ከተማና እንዲሁም በቅርቡም በደቡብ አካባቢ አሁን እየሰማን እንዳለ ነው። አንዳንድ ትምህርት ቤቶች ውስጥ የሚማሩ ሙስሊም ሴት ተማሪዎች በሂጃብ ለብሰው እንዳይማሩ ወይንም ጸጉራቸውን በሻርፕ እንዳይሸፋፈኑ በመደረጉ ጉዳዩን አስመልክቶ በየደረጃው ለሚገኙ አካላት ሲጠይቁ እንደቆዩ በእኛም ጉባኤ በኩል የፌዴራሉ መጅሊስ ጥያቄና ደብዳቤ እንዳስገባ የእኛም ጉባኤ ደግሞ ለሚመለከታቸው የመንግስት አካላት ይህንን አስመልክቶ ደብዳቤ እንደጻፈ በዚህ አጋጣሚ ማሳወቅ እንፈልጋለን። አንዳንድ ጊዜ ሚዲያዎቹ ባልተረዱ መንገድ ጉባኤው ዝምታ ውስጥ እንዳለ አድርገው እያሰቡ ስለሆነ ዋናው የእምነቱ ተቋማት የእምነቱን ስርዓት በጠበቀ መልኩ የሌላውን መብት እስካልተጻረሩ ድረስ ሃይማኖታዊ ስርዓታቸውን practice እንዲያደርጉ ወይንም እንዲፈጽሙ፣ እንዲተገብሩ ጉባኤው ያበረታታል ማለት ነው።
በትግራይ ክልል በሂጃብ ምክንያት ሴት ተማሪዎች እንዳይማሩ የተደረገው ሂደት አግባብነት የሌለው እንደሆነ ተቋሙ ጠቅሶም የትግራይ ክልል አስተዳደር ችግሩን ለመፍታት እየሄደበት ያለው ርቀት የሚበረታታ እንደሆነም አስታውቋል።
በደብረ ብርሃን ከተማ በደረሰ የእሳት አደጋ እንዲሁም በሐረር ከተማና በስልጤ ዞን በደረሰ የትራፊክ አደጋ በአጠቃላይ የ13 ሰዎች ሕይወት አለፈ። በስልጤ ዞን ሁልባራግ ወረዳ በደረሰ የትራፊክ አደጋ የ8 ሰዎች ሕይወት ያለፈ ሲሆን አደጋው ዛሬ ከጠዋቱ 3 ሰዓት ተኩል በወረዳው ሌፎ በሚባል አካባቢ ከአዲስ አበባ ወደ አርባ ምንጭ ይጓዝ የነበረ የህዝብ ማመላለሻ ተሽከርካሪ ከባጃጅ ጋር በመጋጨቱ አደጋው ደርሷል። በአደጋው የሟቾች ቁጥር ከዚህም ከፍ ሊል እንደሚችል የወረዳው መረጃ አመላክቷል። የእሳት አደጋው በደብረ ብርሃን ከተማ አየር ኃይል ቀበሌ ትናንት ምሽት 2 ሰዓት ተኩል የደረሰ ሲሆን የአንድ ቤተሰብ አባላት የሆኑ ሶስት ሰዎች ወዲያው ህይወታቸው ሲያልፍ በአንድ ሰው ላይ ከፍተኛ ጉዳት ደርሷል። የከተማ ፖሊስ መምሪያ የትራፊክ መረጃ ክፍል ኃላፊ ኮማንደር ኪዳኔ በቀለ ለፋና ሚዲያ ኮርፖሬሽን እንዳሉት የእሳት አደጋው የተነሳው ከመኖሪያ ቤት መሆኑን፣ በቤት ውስጥም ቤንዚን መኖሩ አደጋውን አባብሶ ለመቆጣጠር አዳጋች እንዳደረገው ጠቁመዋል። በእሳት አደጋው ጉዳት የደረሰበት አንድ ግለሰብ በደብረ ብርሃን ስፔሻላይዝድ ሆስፒታል ሕክምናውን እየተከታተለ መሆኑ ተገልጿል። በሌላ በኩል በሐረር ከተማ ዛሬ ሌሊት 8 ሰዓት ላይ በደረሰ የትራፊክ አደጋ የሁለት ሰዎች ሕይወት ማለፉን የክልሉ ፖሊስ ኮሚሽን ገልጿል። የኮሚሽኑ የሕዝብ ግንኙነት ዳይሬክተር ኮማንደር ጣሰው ቻለው እንደገለጹት አደጋው የደረሰው በሬ የጫነ አይሱዙ የጭነት ተሽከርካሪ የሞተር ሳይክል ጋር አሽከርካሪ ጋር ለማዳን ሲሞክር በመገልበጡ ነው ተብሏል። በአደጋው በአይሱዙ ተሽከርካሪው ላይ የነበሩ ሁለት ሰዎች ሕይወት ወዲያውኑ ሲያልፍ በአንድ ሰው ላይ ከባድ የአካል ጉዳት መድረሱንና በአይሱዙ ተሽከርካሪው ላይ ከተጫኑት 15 በሬዎች መካከል ሶስቱ መሞታቸውም ተገልጿል። የአይሱዙ አሽከርካሪው ለጊዜው መሰወሩን ጠቁመው የሞተር ሳይክል አሽከርካሪው በቁጥጥር ስር ውሎ ምርመራ እየተደረገበት መሆኑን ኢዜአ ዘግቧል።
ወደ ውጪ መረጃችን ስናመራ በሱዳን የሚካሄደው ጦርነትን በመሸሽ ወደ ደቡብ ሱዳን የተሻገሩ ሰዎች ቁጥር ከ1 ሚሊዮን በላይ ማሻቀቡን የተባበሩት መንግስታት ድርጅት የስደተኞች ከፍተኛ ኮሚሽን አስታውቋል። ይህም አስከፊ ነው ያለው የሰብአዊ ቀውስን እንደሚያስከትል ኮሚሽነሩ አስታውቋል። በጦርነቱ በ10 ሺዎች የሚቆጠሩ ሰዎች ህይወታቸውን ሲያጡ ከ12 ሚሊዮን በላይ የሚሆኑ ደግሞ ከመኖሪያቸው ተፈናቅሏል። 1 ሚሊዮን ከሚሆኑት ውስጥ አብዛኞቹ ደቡብ ሱዳን ውስጥ የነበሩ የእርስ በርስ ጦርነትን በመሸሽ ወደ ሱዳን ተሰደው የነበሩ መሆናቸውን፣ አሁን ደግሞ በሱዳን ላለፉት 21 ወራት ሲካሄድ የነበረውን ግጭት ሸሽተው ወደ መጡበት ደቡብ ሱዳን የተመለሱ መሆናቸውን የስደተኞች ኮሚሽን አስታውቋል። ከ1 ሚሊዮን በላይ የሚሆኑ ሰዎች ደቡብ ሱዳን መድረሳቸው እየጨመረ የመጣውን ቀውስ አባብሶት የሚያመላክት ነው ሲሉ ደቡብ ሱዳን የኮሚሽነር ቃል አቀባይም ተናግረዋል። ሱዳን በዓለም እጅግ የከፋ መፈናቀል የሚታይባት፣ በአብዛኛው የሀገሪቱ ክፍል ረሃብ የታወጀባት ሀገር ሆናለች ሲል ዘገባውን ዶቼ ቬለ አቅርቦታል።
ሳውዲ አረቢያ ግዛቷን ከመካ ጋር የሚያገናኙ 283 ኪሎ ሜትር አዳዲስ መንገዶችን መገንባቷን የሳውዲ ባለስልጣን አስታወቀ። ፕሮጀክቱ በሳውዲ መንገዶች አጠቃላይ ባለስልጣን የተገነባ ሲሆን ሪያድን ከተለያዩ የሀገሪቱ ክፍሎች የሚያገናኙ አቋራጭ መንገዶች መገንባታቸውን የሀገሪቱ የትራንስፖርት ሚኒስቴር አስታውቋል። ሚኒስትሩ በቅርቡ በጅዳ ወደብ ከተማ በተካሄደው የሀጅና ኡምራ አገልግሎት ዓመታዊ የውይይት መድረክ ላይ እንደገለጹት ከመካ 22 ኪሎ ሜትር ርቀት ላይ በምትገኘው አረፋት በሚገኘው ምስራቃዊ ቀለበት መንገድ ስር የእግረኞችና ተሽከርካሪን ለመለየት 300 ሜትር የእግረኛ ማቋረጫ መገንባቱን አስታውቋል። ፕሮጀክቱ ለዓመታዊ ሀጅና ኡምራ ጉዞ ሊከናወኑ የሚችሉ መሰረተ ልማቶችን ለመደገፍ የተቀናጀ እቅድ አካል ነው ተብሏል። ከአምስቱ የእስልምና ግዴታዎች አንዱ የሆነው ሀጅ በአካልና በገንዘብ አቅም ያላቸው ሙስሊሞች በሕይወት ዘመናቸው ቢያንስ አንድ ጊዜ እንዲፈጽሙት ይጠይቃል። ባለፈው ዓመት በመካና አካባቢው 1.8 ሚሊዮን የሚጠጉ ሀጃጆች ስርዓቱን የፈጸሙ ሲሆን ከውጭ ደግሞ 1.6 ሚሊዮን ምዕመናኖች የሀጅ ስርዓታቸውን አድርገዋል። ለመጪው የሀጅ ወቅት ዝግጅት እየተጠናከረ መሆኑም ነው የተገለጸው። ሳውዲ አረቢያ እንደ አውሮፓውያን አቆጣጠር በ2025 በመካ ውስጥ 15 ሚሊዮን ሙስሊሞችን ኡምራና ሀጅ ለማስደረግ አቅዳለች ነው የተባለው። እቅዱ መሰረተ ልማቶች በማስፋፋትና ዘመናዊ ቴክኖሎጂን በመጠቀም ለሀጃጆች የሚሰጠውን አገልግሎት digitalized በማድረግ ላይ የተመሰረተ መሆኑን የአላህ እንግዶች መርሃ ግብር ገልጿል።
2000 ፍልስጤማውያን ቤተሰቦቻቸው በእስራኤል ወታደራዊ ጥቃት ምክንያት ከጄኒን መጠለያ ጣቢያ መፈናቀላቸው ተገለጸ። ሶስተኛ ቀኑን በያዘው የእስራኤል ወታደራዊ ትጥቅ በጄኒን የስደተኛ መጠለያ ጣቢያ የሚገኙ 2000 ቤተሰቦች መፈናቀላቸውም ተገልጸዋል። የእስራኤል ጦር ነዋሪዎች ከመሸ እንዳይወጡ ከልክሎ ሐሙስ ጠዋት እንደገና እንዲሞክሩ ከማሳወቁ በፊት ብዙ ቁጥር ያለው ሕዝብ መፈናቀሉን የአካባቢው ባለስልጣን ተናግረዋል። በጄኒን ከተማ ውስጥ ያሉ ባለስልጣንና መንግስት ያልሆኑ ተቋማት እንዲንቀሳቀሱ ገደብ የተጣለባቸው በመሆኑ በመንደር ውስጥ ያሉ ነዋሪዎች የተፈናቃዮች መሰረታዊ ፍላጎት ለማሟላት ድጋፍ እያደረጉ መሆናቸውንም ገልጸዋል። የተፈናቀሉ ሰዎች ያሉበት ሰብአዊ ሁኔታ አስጨናቂ ነው ሲሉ የአካባቢው ባለስልጣንም ሁኔታውን ገልጸዋል። የተፈናቀሉ ነዋሪዎች ለአናዶሉ የዜና ወኪል እንደገለጹት የእስራኤል ጦር በካምፕ ውስጥ ያሉ ተፈናቃዮች፣ ህመምተኞችና በእድሜ የገፉን ጨምሮ በስፍራው በእግራቸው እንዲሸሹ አድርጓልም ብለዋል። ጦሩ ባደረሰው ጥቃት 10 ፍልስጤማውያን ሲገደል 40 የሚሆኑ ጉዳት እንደደረሰባቸው ታውቋል። እንደ ፍልስጤም የጤና ሚኒስቴር መረጃ ከሆነ በዌስት ባንክ የእስራኤል ጦር ባደረሰው ጥቃት እስካሁን 870 ሰዎች ሕይወታቸው ሲያልፍ 600,700 የሚሆኑት ደግሞ ጉዳት ደርሶባቸዋል ሲልም አናዶሉ ዘግበዋል።
የአሜሪካው ፕሬዝዳንት ዶናልድ ትራምፕ በየመን የሚገኙት የሀውቲ አማጽያን በድጋሚ በሽብርተኝነት እንዲፈረጁ ትዕዛዝ ሰጥተዋል። ፕሬዝዳንቱ በሰሜናዊ የመን የሚንቀሳቀሱት የሀውቲ አማጽያን በውጭ የሽብር ቡድን መዝገብ ውስጥ እንዲካተቱ በሚያዘው ረቂቅ ፖሊሲ ላይ መፈረማቸው ተገልጿል። አማጽያኑ በመጀመሪያው ዙር የትራምፕ አስተዳደር በሽብር ቡድን መዝገብ ውስጥ ተካተው የነበረ ሲሆን በ2021 ወደ ስልጣን የመጡት ፕሬዝዳንት ጆ ባይደን በየመን የሚደረገውን ሰብአዊ እርዳታ ለማሳለጥ በሚል ቡድኑን ከሽብር መዝገብ መሰረዛቸው ይታወሳል። ይሁን እንጂ ከቀናት በፊት ወደ ቀድሞ መንበራቸው የተመለሱት ፕሬዝዳንት ትራምፕ አማጽያኑ በሽብርተኝነት መዝገብ ውስጥ እንዲካተቱ ትዕዛዝ መስጠታቸውን አልአረቢያ ዘግቧል። የሀውቲ አማጽያን ወይም አንሳር አላህ በመባል የሚታወቁት የፖለቲካና ወታደራዊ ክንፍ የየመን ማዕከላዊ መንግስትን በመቃወም በ1990ዎቹ የተመሰረተ ሲሆን በየመን የእርስ በርስ ጦርነት ውስጥ ተሳትፎ እንደነበራቸው ይነገራል። በቀድሞ የሄዝቦላ መሪ ሐሰን ነስረላህ ስልጠና እንደወሰዱ በሚነገርላቸው የየመኑ ፖለቲከኛ አብዱል ማሊክ አልሁቲ የተመሰረቱት አማጽያኑ የሁቲ ነገድ ወይም ዛይዲ ሺዓ ሙስሊሞች መሆናቸው በዘገባው ተመላክቷል። ኢራን በቀጠናው ያላትን ዓላማ ለማሳካት ስልት አማጽያኑ በገንዘብና በጦር መሳሪያ ለበርካታ ዓመታት ስትደግፍ መቆየቷ ተጠቁሟል። አማጽያኑ ሐማስ እስራኤልን ካጠቃበት ጊዜ ጀምሮ ለጋዛ ድጋፋቸውን ለመግለጽ አሜሪካና እስራኤል ጋር ግንኙነት ባላቸው መርከቦች ላይ ጥቃት ሲሰነዝሩ እንደነበርም አይዘነጋም። መረጃው በቃ አይዘነጋም።
የአዲስ አበባ ከተማ እስልምና ጉዳዮች ከፍተኛ ምክር ቤት በከተማችን ስለ ሂጃብና ኒቃብ ግንዛቤ የሚፈጥር ታላቅ መርሃ ግብር ሊያዘጋጅ መሆኑ ተገለጸ። ከፍተኛ ምክር ቤቱ በየዓመቱ February 1 ዓለም አቀፍ የሂጃብ ቀንን ምክንያት በማድረግ በከተማችን ስለ ሂጃብና ኒቃብ ግንዛቤ የሚፈጥርበትን የሂጃብ ሳምንት ድምጿ ይሰማ በሚል መሪ ቃል ከጥር 18 እስከ 24 2017 ለማካሄድ ዝግጅቱን እንዳጠናቀቀ አስታውቋል። በሂጃብ ሳምንቱን ሂጃብን ለሃይማኖታዊ ትዕዛዝና ተግባር ብቻ ሳይሆን እንደ ባህልም ወስደው የሚለብሱ ሚሊዮኖች ባሉበት ሀገር ሂጃብና ኒቃብ ላይ ያለውን አመለካከት መጥራትና ስርዓት መያዝ ያለመ ከሃይማኖት ሕግና ሰብአዊ መብት አኳያ የሚዳስሱ የተለያዩ ዝግጅቶችን በሳምንቱ ያካሂዳል ተብሏል። በመሆኑም ድምጿ ይሰማ በሚል መርሃ ግብር ለአንድ ሳምንት ለሚካሄደው ዝግጅት ስለ ሂጃብና ኒቃብ ግንዛቤ በመፍጠር በማስተማርና በማወያየት በሀገራችን የሚታዩትን የግንዛቤና የአመለካከት ችግሮችን እንደሚፈቱ፣ የህግ ጥሰቶች እንደሚቆሙ ጥሪ ቀርበዋል። የህግ ዝግጅት አካል የሆነው የፓናል ውይይቱ የፊታችን እሁድ ጥር 18 2017 በኦሮሞ ባህል ማዕከል የሚካሄድ ሲሆን የተለያዩ ተጋባዦችና የመወያያ ጽሁፎች እንደሚቀርቡም ተገልጸዋል።
ወደ መጨረሻው መረጃችን ስናመራ በሀገሪቱ ከ10 ዓመታት በላይ የዘለቀው የእርስ በርስ ጦርነት በረራውን አቋርጦ የነበረው የቱርክ አየር መንገድ ለአውሮፓውያን አቆጣጠር በ2012 ነበር ከኢስታንቡል ደማስቆ በረራውን ያቋረጠው። ብዙ ሶሪያውያን ከዓመታት ስደት በኋላ ወደ ሀገራቸው መመለሳቸው ደስታቸውንም ገልጸዋል። ወደ 350 የሚጠጉ መንገደኞች የትኬትና የፓስፖርት ማረጋገጫ ካደረጉ በኋላ ወደ ደማስቆ ዓለም አቀፍ አውሮፕላን ማረፊያም ተሳፍረዋል። በበረራው ተሳፋሪ ከሆኑት መካከል የ14 ዓመት ታዳጊ ዛህራ ሀገሬን አይቼው አላቅም፣ ለመጀመሪያ ጊዜ ለማየት በጣም ጓጉቻለሁ፣ ከደማስቆ ወደ ኤልፓ እሄዳለሁ፣ አያቴንም እዘይራለሁ ስትል ተደምጣለች። በቱርክ በጦርነት ወቅት 4 ሚሊዮን የሚሆኑ ሶሪያውያን ተጠልለው እንደነበርም ይታወቃል። ወደ ኋላ የማንመለስ መስሎን ነበር ያለው ሌላው ተሳፋሪ ደግሞ እድሉ ሲመጣ በጣም ደስ ብሎናል፣ በመጀመሪያው በረራ ወደ ሀገሬ እመለሳለሁ፣ ህልም ሆኖ ይሰማኝ ነበርም ብለዋል። ከኢስታንቡል አየር ማረፊያ የተነሳው የቱርክ አየር መንገድ በረራ ከ2 ሰዓታት በረራ በኋላ በደማስቆ ዓለም አቀፍ አውሮፕላን ማረፊያ ያርፋልም ተብሎ ይጠበቃል።
ውድና የተከበራችሁ የነጃሺ መረጃችን ተከታታዮች ለሰዓቱ ያዘጋጀናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር።
ከመረጃዎቹ ጋር ሀያት ከማልና ኢማም መሐመድ አብረናችሁ ነበርን። ወሰላሙ አሌይኩም ወራህመቱላሂ ወበረካቱ።